ለ10 ዓመታት በአረብ ሀገር ቆይታ የድካሟን ዋጋ ሳታገኝ ወደ ሀገር ተመልሳ አስቸጋሪ የሆነ ኑሮ ስታሳልፍ እንደነበር የምታስታውሰው በጉለሌ ክፍለ ከተማ የወረዳ 01 ነዋሪዋ ወይዘሮ የውብዳር ከተማ በ2009 በከተማ አስተዳደሩ የሴፍትኔት ተጠቃሚ ለመሆን ስልጠና ከወሰደች በኋላ በንግድ ስራ ላይ ተሰማርታ ኑሮዋን ማሻሻል እንደቻለች ነው የምትናገረው።
ባዶ እጄ ነበር የመጣሁት እና በጣም በችግር ውስጥ ባለው ሰዓት ነው ሴፍትኔት ላይ ስራ የጀመርኩት። ስለዚህ በእኔ በህይወቴ ላይ ትልቅ ለውጥ አድርጎልኛል። እኔ የሶስት ልጆች እናት ነኝ። ልጆቼን የማስተዳድረው በእንደዚህ ሰርቼ እንደገና ደግሞ ተጨማሪ የምሰራት ሰዓት አለ።
በተመሳሳይ በከተማዋ በልማታዊ ሴፍትኔት መርሃ ግብር በመታቀፍ በከተማ ግብርና፣ በተፋሰስ ልማትና በአገልግሎት ዘርፍ ላይ የተሰማሩ የህብረተሰብ ክፍሎች ከተረጂነት በመላቀቅ ራሳቸውን እንደቻሉ ነው የጠቆሙት።
ኔት የድሃ ድሃ ተብሎ በቀጠና ታይቶ ተለቅሞ ገባን። ከገባን በኋላ ደግሞ ያው ብርም ተሰጠን። ደሞዝ እየተከፈለኝ 1500 ብር መነሻ መጀመሪያ የተከፈለን። ከዛ ሲከፈለ ሲከፈለ 3 አመት ሞላን። 3 አመት ደግሞ ስንሞላ አስመረቀንና ያው በስራችን ዘርፍ ተመደብን እና በሴፍትኔት ብዙ ለውጥ አምጥቻለሁ። ልጆቼንም አስተምሬያለሁ። የሚያስፈልገኝን ረድቶኛል።
መጀመሪያ ያው ንስትሮ ነበር የምሰራው። በመቀጠልም ሰው ጋርም ተቀጥሬ ያለሁ፣ ያው ግለሰብ ጋር ተቀጥሬ እየሰራሁ ሴፍቲኔትም ያካሄድኩ ነበር ማለት ነው። በአካባቢ ጽዳት ማለት ነው የተሰማራሁት። ስመረቅ ደግሞ በሸቀጣሸቀጥ ነው። ብሩን አግዞኛል። ራሴን ይሄ ድጋፉ፣ ቀጥታ ድጋፉ 14,470ውን በጣም ደግፎኛል ለእኔ ማለት ነው። በኮሮና እንትን ሰዓት ላይ በጣም ወድቄ ነበር። መልሶ እሱ ድጋፍ ሲመጣልኝ አግዞኛል። በሱ እንትን ያልኩኝ ተቋቋምኩኝ ማለት ነው። አሁን ደግሞ ያው የራሴን ችዬ ሸቀጣ ሸቀጥ ከፍቼ እየሰራሁኝ ነው።
በአዲስ አበባ ከተማ አስተዳደር ከ2009 ጀምሮ በአንደኛ፣ በሁለተኛና በሶስተኛ ዙር የልማታዊ ሴፍትኔት መርሃ ግብር በዝቅተኛ ኑሮ ደረጃ ውስጥ የሚገኙ የህብረተሰብ ክፍሎች በደረቅ ቆሻሻ አያያዝና አወጋገድ፣ በውበትና አረንጓዴ ልማት፣ በተፋሰስ ልማት፣ በከተማ ግብርናና በመሰረተ ልማት ዘርፎች ላይ በማሰማራት ተጠቃሚ ማድረግ መቻሉን የጠቆሙት የምግብ ዋስትናና ልማታዊ ሴፍትኔት ኤጀንሲ ዋና ዳይሬክተሩ አቶ አሳምነው ጌራ ወርቅ በቀጣይም በርካቶች በመርሃ ግብሩ ተጠቃሚ ይሆናሉ ብለዋል።
በአጠቃላይ በ5 ዓመቱ የፕሮጀክት ተጠቃሚ ይሆናሉ ተብለው በእቅድ የተያዙት 415,923 ናቸው። ወደ 349 የሚሆኑት በአካባቢ ልማት ተጠቃሚ ሆነዋል። ወደ 66,000 አካባቢ የሚሆኑት ደግሞ በቀጥታ ድጋፍ ተጠቃሚ ሆነዋል ማለት ነው። አሁን የመጀመሪያው phase ተጠናቆ ወደ ሁለተኛው phase ለመግባት ዝግጅት እያደረግን ነው። አሁን የሚቀጥለው ሐምሌ መጨረሻ አካባቢ ወደ ስራ የምናስገባቸው 109,918 ተጠቃሚዎች ይኖሩናል ማለት ነው። በዚህ 10 ዓመት ውስጥ ወደ 76% የሚሆነውን ከድህነት ወለል በታች የሚኖሩ ዜጎችን ከድህነት የማውጣት ስራ እንሰራለን ብለን ነው የምናስበው።
እንደ ከተማ አስተዳደሩ በቅርብ በልማታዊ ሴፍትኔት መርሃ ግብር በተለያዩ ዘርፎች የሰለጠኑ ከ29 ሺህ በላይ በዝቅተኛ ኑሮ ውስጥ የሚገኙ የህብረተሰብ ክፍሎችን አሰልጥኖ ያስመርቃል ተብሏል።